በቃ ምናለፋሽ ከባድ ነው። ስራ አልሰራሁኝም the whole day ማለት እችላለሁ። እንደዚሁ ደግነቱ ትንሽ light ስለነበረ ያው ምንም አይደለም እንጂ ምንም ምንም ነገር ላይ focus ማድረግ በማልችልበት ደረጃ፣ ከልጆች ጋር ማውራት በሚያቅተኝ ደረጃ፣ እኔ የምጠብቀው በቃ የዛን ቀን የሆነ እንትን ያደርግላታል፣ propose ያደርግላታል። ውጤቱ መጥቶ እንደውም ሲቆይ ሳይለቀቅ የምጠብቀው የነበረው በቃ ልክ ካወቀ በኋላ ሄዶ ring ገዝቶ ሊያመጣና propose፣ በእውነት በቃ that was my እንትን ማለት ነው። በትክክል ሀቅ ሆኖ ሀቅ እናትና ልጅ፣ ሀቅ አባትና ልጅ ተሆኖ fail ሊያደርግ የሚችልበት condition አለ ወይ? ዲኤንኤ ውጤት ሲመጣ አባትየው 99.9% አባት ሲሆን እናትየዋ ግን በ0% ነው የመጣው። እንግዲህ አስቢ፣ አሁን ስለ አባት አይደለም የምናወራው። አባት ተይ በቃ ውጭ አድርጊ አባትን፣ ስለ እናት ነው የምናወራው። እና እናትየው ግን በ0% ነው የመጣው። ከዛ ላይ ከደም ከተለያዩ ዋሶች ተወስዶ አልተገኘም። The only place match የሚያደርገው ዲኤንኤ የተገኘው ከማህፀኗ በተወሰደው sample ነው፣ በሊዲያ case ነው። ሁለተኛው መንገድ ዮናስ መስጠት ያለበት ዲኤንኤ ከምራቅ አይደለም፣ ካሁን በኋላ ከደም፣ ከጸጉር፣ ከተለያየ ቦታ ይብን ከጸጉር ማለት ነው። ስሜ ውድስት እባላለሁ። የምኖረው ከሀገር ውጪ ነው። እንደዛ።
የኪያ ጉዳይ አሞኛል እያልሽ ነበረ። እስቲ መጀመሪያ ከስሜትሽ ልነሳ።
Yeah፣ በቃ በጣም እንቅልፍ ሳይወስደኝ ምናምን የጠበቅኩት ነው። ብዙ ጊዜ አስሬ እያየው ነው እንትን ያልኩት ቀኑ እስኪደርስ ማለት ነው። ቀኑ ደግሞ ሊደርስ ያለ ቀን ደግሞ almost whole night አልተኛውም ማለት እችላለሁ። Live ካሁን ካሁን ይለቀቅ ይሆን በሚል ማለት ነው። እና ስነሳ ሰማሁትኝ። ከሰማሁትኝ በኋላ ጠዋት ስራ ምገባበት ሰዓት ነው የተለቀቀው። በቃ ምናለፋሽ ከባድ ነው። ስራ አልሰራሁኝም the whole day ማለት እችላለሁ። እንደዚሁ ደግነቱ ትንሽ light ስለነበረ ያው ምንም አይደለም እንጂ ምንም ምንም ነገር ላይ focus ማድረግ በማልችልበት ደረጃ፣ ከልጆች ጋር ማውራት በሚያቅተኝ ደረጃ፣ ከባለቤቴ ጋር እንደዚሁ ማውራት በሚያቅተኝ ደረጃ like yeah በቃ focus ሳላረግ ነው የዋልኩትኝ የዛን ቀን። ሁለተኛው ቀንም አልተወኝም ማለት ሌላ ነገር ማሰብ ባለመቻል ቁጭ ብዬ ሌላ ማገላበጥ ነው የጀመርኩት። ምንድን ነው ነገርየው ምንድን ነው ማለት ከባድ ነበረ። እና ኪያን ነፍሴ አመናት፣ የዮናስ ልጆች ናቸው የሚለውን ወሰድኩ፣ 100% ወሰድኩ። በተመሳሳይ ደግሞ ይህንን እንትኑንም ውጤቱን ዲኤንኤውም ደግሞ የተመረመረበት ተቋም ትልቅ ተቋም ነው። የ forensic ምንድን ነው ፌዴራል ነው። እና ያንን ተቋምም መጠርጠር አልፈለግኩኝም፣ ማመን ፈለግኩ። አመንኩት 100% ሁለቱንም አመንኳቸው። እና ከዛ ይሄን ሁለቱንም 100 100% አምነሽ እንዴት ታስታርቂያለሽ? ከዛ ደግሞ ስለዚህ በቃ የሆነ ነገር ማገላበጥ ነበረብኝ። ከዛ በኋላ ምን እየተካሄደ ነው የሚለውን ነገር ማለት ነው። እና ስሜቱ እንደዚህ ነበር። ስሜቱ እንደዚህ ነበር።
አዎ፣ እንግዲህ ይሄንን ሲሰሙ በተለየ ከኪያ ጋር ያለ ቤተሰባዊ ቅርርብ ወይም ደግሞ ከዮናስ ጋር ኖሯት ነው ወይ ብለው ጥያቄ ሊያነሱ ይችላሉ።
እውነት ለመናገር ሁለቱንም ሰዎች የማውቃቸው ሚዲያው ላይ ነው። እዮሃ ሚዲያ ከምከታተላቸው ሚዲያዎች አንዱ ነው። Interesting አድርጎኛል። ምናልባት እሱ ከሀገር ውጭ ይኖር ስለነበረ ምናልባት ያ ነገር እንደ ንክኪ feel አድርጌው ከሆነ አላውቅም። ከሆነ ቦታ ስትኖሪ common የምታደርጊው እንትን ይኖራል። ያ ምናልባት ዝምድናውን እንትን አድርጎልኝ ከሆነ ለእኔ አላውቅም፣ ቅርብ አድርጎት ከሆነ ለነፍሴ አላውቅም። ግን ታሪኩን ስሰማ በጣም እርግጠኛ ነበርኩኝና እኔ የምጠብቀው በቃ የዛን ቀን የሆነ እንትን ያደርግላታል፣ propose ያደርግላታል። ውጤቱ መጥቶ እንደውም ሲቆይ ሳይለቀቅ የምጠብቀው የነበረው በቃ ልክ ካወቀ በኋላ ሄዶ ring ገዝቶ ሊያመጣና propose፣ በእውነት በቃ that was my እንትን ማለት ነው። እና እሱን ነው እየጠበቅኩ ያየሁትኝ እና በደንብ ነው የተጋጨሁትኝ ከራሴ ጋር ሁላ ማለት ነው። እና ዝምድና የለኝም ከሁለቱም ጋር፣ ግን ዝም ብዬ ግን በቃ search ማድረግ ግን ነበረብኝ፣ further መሄድ ግን ነበረብኝ ማለት ነው። ከዛ በኋላ መተው ግን አልቻልኩም።
እንግዲህ ምን አይነት ጥናቶችን አደረግሽ? ወይም ደግሞ በዚህኛው በኩል ኪያን 100% ነፍስ ያመናት ብለሻል። በዚህኛው በኩል ደግሞ ምርመራ የተካሄደበት የፌዴራል የፎረንሲክ ምርመራ ማዕከልንም 100% አምኜዋለሁ፣ ትልቅ ተቋም ነው ብለሻል። ውጤቱ ግን 0% ነው። የአንቺ እምነት ከሁለት የተለያየ ቦታ ላይ 200% ደርሷል። ውጤቱ 0% ነው። እንዴት ልታስታርቂው ሀሳብ ወይም ደግሞ ጥናት አድርገሽ ወይም search አድርገሽ በዚች በአጭር ጊዜ ያገኘሽውና የሸገር ኢንፎ ሚዲያ ተከታታዮች የተለያዩ ሰዎች በዚህ ጉዳይ ምን ይሆን ያሉ፣ ያመነችው እውነት ባይኖራት አሁንም 100% የሱ ነው ልትል አትችልም። ስለዚህ የኪያ እውነት ምንድን ነው? እውነቷ የቱ ጋር ነው እንዳይታወቅ ያደረገው ምንድን ነው የሚለው እንግዲህ እኛ ባለንበት እንግዲህ በኢትዮጵያ በሀገራችን የገመትነው ሊሆን ይችላል ብለን ያሰብነው ሆስፒታል ውስጥ ተቀያይሮባት ይሆን ወይ የሚል ድምዳሜ ነው። በውጭው ዓለም በሳይንሳዊ መንገድ ብዙ ርቀት እንደተጓዙ እናስባለን። አንቺም ይሄንኑ የ IT ባለሙያ እንደመሆንሽም ብዙ መረጃዎችን ስትፈላልጊ ነበር እና ይህንንም ነው ለመግለጽ እና እንዲህ አይነት ነገርም አለ የሚለውን ለማቅረብ ይህንን ቆይታ እያደረግን ያለ ነው። እና እስቲ እንደው ምን አገኘሽ? ምን አይነት ነገር ሊሆን ይችላል ወደሚል ድምዳሜ ላይ ደረሽ?
Yeah፣ መጀመሪያ በትክክል ሀቅ ሆኖ ሀቅ እናትና ልጅ፣ ሀቅ አባትና ልጅ ተሆኖ fail ሊያደርግ የሚችልበት condition አለ ወይ የሚል ነገር ነው search ለማድረግ የሞከርኩት። I mean ማንኛውም ሰው ዝም ብሎ search ቢያደርግ የሚያገኘው ይመስለኛል ጉግሎች ላይ፣ ኦንላይን ላይ ማለት ነው። እና አገኘውኝ፣ የተለያየ መረጃ አገኘውኝ እና በጣም ለነፍሴ ግን ቅርብ ሆኖ ያገኘሁትኝ የሁለት እናቶች ላይ የተደረገው ጥናት ነው። ይህንን አሁን share አድርግሻለሁ። ምንድነው ሀሳቡ? እንዳጠቃላይ መጀመሪያ አንድ ሰው ከአንድ በላይ ዲኤንኤ ሊኖረው ይችላል ነው። አንድ ሰው ሁለት ዲኤንኤ ሊኖረው ይችላል። Which is የሚታመን አይደለም። አንድ ሰው አንድ ዲኤንኤ ነው ያለው፣ ግን አንድ ሰው ሁለት ዲኤንኤ ሊኖረው የሚችልበት ሁለት condition ኦች እንዳሉት አየሁ ማለት ነው። ስለዚህ እነኚህ ሁለት condition ኦች ከመንገሬ በፊት ያየሁትን አንድ documentary ልንገርሽ። ብዙ አይቻለሁ፣ ግን ሁለቱ ነፍሴን ገዝተውታል እና ሁለቱን ልንገርሽ። Documentary ው አንድ ነው፣ ግን የሁለት ሰው ታሪክ ነው። ሊዲያ እና ኬራን የሚባሉ እናቶች ናቸው። የሊዲያ case ምንድን ነው? ሁለት ልጆች አላት፣ ሁለት ወንድ ልጆች። እሷ ነጭ ናት፣ ባሏ ጥቁር ነው። ከዛም በኋላ ኑሮ ውጣ ውረድ ከበዳትና ሄደች ማለት ነው። Welfare የሚባል ወይም መንግስት እንደዚህ ለተለያዩ ሰዎች የሚረዳበት ማለት ነው። የገንዘብ፣ የምግብ መሰል ነገሮች የሚያግዝበት ተቋም ሄደች ማለት ነው። ስትሄድ okay DNA check ልጆች መሆናቸውን ያለመሆናቸውን የሚል ነገር ተጠየቀች። ያንን approve ለማድረግ እናትም አባትም ሄደው ሰጡ። ዲኤንኤ ውጤት ሲመጣ አባትየው 99.9% አባት ሲሆን እናትየዋ ግን በ0% ነው የመጣው። እንግዲህ አስቢ፣ አሁን ስለ አባት አይደለም የምናወራው። አባት ተይ በቃ ውጭ አድርጊ አባትን፣ ስለ እናት ነው የምናወራው። እና እናትየው ግን በ0% ነው የመጣው። ከዛ like እንዴት ነው፣ እንዴት ሊሆን ይችላል ሆነ ማለት ነው። እና ጭራሽ investigate መደረግ ጀመረች እሷ ማለት ነው። ልጆችን ሰርቀሽ ነው ወይ፣ ከየት ያመጣሽው ልጆቹን የሚል ነገር ነው የመጣባት። እና which is ልጆቿ እንደውም ልትቀማ ያለችበት ሁኔታ ተከሰተ ማለት ነው። በጣም ተደጋጋሚ multiple test ተደረገ። ከጸጉሯ ላይ ከመጀመሪያ ከዚህ ከአፍ ውስጥ ካሉ ነው ህዋሶች የሚወሰደው። ከጸጉር፣ ከደም ብዙ ነገር ወሰዱ። ሁሉም ነገር ዜሮ ነው የሚመጣው ማለት ነው። ስለዚህ more እንደውም court እየቀረበች ነው ማለት በዚህ ቀን ማታዘጋጅ ከሆነ ልጆችሽን እንወስዳለን የሚል ነገር ነው እያጋጠማት። እና ጠበቃዎች በጣም ብዙ ጠበቃ አናግራ አንድ ሰው አንድ ጠበቃ ሊቆምላት አልቻለም። ምክንያቱም DNA ው fail ያደረገ case ላይ ማንም ሰው ፈቃደኛ ስላልሆነ ለመቆም ማለት ነው። እና በዛ ምክንያት ብዙ search እየተደረገ እንዳለ ይሄኛውን እዚህ ጋር pause ላድርግልሽ እና ወደ ኬረን ልሂድልሽ። ኬረን የምትባለው ሴት at the same time ትልልቅ ልጆች ናቸው ያሏት፣ ሁለት ልጆች እና ባሏ። እሷ ደግሞ kidney fail ያጋጥማታል። እንትኑን document ኡን ስለምልክልሽ ወይም ልኬልሻለሁ መሰለኝ፣ share ማድረግ ትችያለሽ እና ሌሎቹ እንዲያዩት ማለት ነው። Already
አስተያየት መስጫው ላይ pin እናደርገዋለን።
Please yeah አርጊውና እንዲያዩት የአንቺ ቤተሰቦች ማለት ነው። እና በኬረን case ደግሞ እንዳልኩሽ kidney fail ያደርግባታል እና ለእሷ kidney implant ለማስደረግ match የሚያደርግ ከቤተሰብ ውስጥ ካለ ነው እንግዲህ ሁለት ትልልቅ ልጆቿን እና ባሏ check ሲያደርጉ የመጣ ውጤት ምን ቢሆን ጥሩ ነው? ሁለቱ ልጆች የአንቺ ልጆች አይደሉም፣ ዲኤንኤው ዜሮ ነው የመጣው ማለት ነው። አሁን የምናወራው ስለ አባት አይደለም፣ ስለወለዱ እናቶች እናትና ልጅ መካከል ዜሮ ውጤት ስለመጣ ነው የምናወራው። ከዛ ወደ ሊዲያ ስመለስልሽ፣
ስለዚህ ቆይ፣ አሁን ሊዲያ እና ኬረን ጋር እንዳለን ሁለቱም እናቶች በተለያየ አጋጣሚ ሊዲያ የመንግስት ድጋፍ ለማግኘት፣ ሌላኛዋ ደግሞ ለሕክምና የዲኤንኤ የመመርመር እድሉ መጣና እናት አይደላችሁም ተባለ። ይሄ በጣም አስደንጋጭ ነው። ምናልባት አሁን እዚህ ላይ በእኛ ሀገር ወይም ደግሞ እኛ ባለን መረዳት ስናነሳ አይ በቃ እናት አምጣ የወለደችው ልጅሽ አይደለም ከተባለች በወለደችበት ሰዓት ሆስፒታል ውስጥ የተለወጠ ነገር ይኖራል ማለት ነው ወደሚል ነው የመጀመሪያ ድምዳሜ የምንሄደው። ምናልባት ይሄ ጥናት ከዚህ ያለፈ ነው?
አዎ፣ ከዚህ ያለፈ ነው። ከዚህ ያለፈ ነው። እንዳልኩሽ መጀመሪያ ላይ በሁለት ምክንያት ሰዎች ሁለት ዲኤንኤ ሊኖራቸው ይችላል። እና ቀጥሎ የተደረገው ጥናት ሲቀጥል፣ በነገራችን ላይ በኬረን ላይ የተደረገው ጥናት እንደሚያሳየው እዛ documentary ው ላይ 10 ዓመት የፈጀ ሲሆን የሊዲያ ግን በ2 ዓመት አካባቢ ውስጥ ነው figure out ያደረጉት። ምክንያቱም ምንድነው፣ እንደ sample የኬረን ስለነበረ 10 ዓመት ቀላል አይደለም። ግን you know what፣ ወልዳለች። ቀኑ ሁሌ ረጅም ዓመት ያሳደገቻቸው ናቸው። እንግዲህ implant ማድረግ የሚችሉበት ደረጃ እስኪደርስ እና ቤት ውስጥ panic ነው የተፈጠረው ማለት ነው። ልጆች እናትና ልጅ አይደላችሁም አስቢ ወልደሽ ምናምን ያልሽው። የሚገርመው ደግሞ ከአባቶች ጋር 99.9 ነው። አሁን ከአባትም ጋር ባይሆን ሌላ ቦታ ምናምን ምናምን ትያለሽ። That's why interesting የሆነበት ቦታ የሁለቱ ሴቶች ልዩነት፣ ኬረን በጣም ተረጋግታ interesting ሆና እየተባበረች ነው figure out የሚያደርጉት። ደግሞ ትልልቆች ናቸው። በሊዲያ case ግን ልጆቿ ሊወሰዱባት የሚችሉበት ሁኔታ ነው የገጠሟት። ትንንሽ ስለሆኑ ጭራሽ እንደውም ልትቀማ ስለሆነ panic ነው የሆነችው። በቃ አልተረጋጋችም። ኪያ በያት ኪያ ነው የሆነችው። Documentary ውን ስታዩ በቃ እንትን ነው የሆነችው። ምንድን ነው የሚርበተበት ሰው ራስሽን ሁሉ አንዳንድ የምታጭበት condition የለም። That's what happened በሊዲያ case። ራሷን ነው በማጣት ደረጃ panic ነው የሆነችው። በር ሰው ባንኳኳ ቁጥር እየደነገጠች ማለት ነው። ፖሊሶች መጥተው ሰው ሊወስዱብኝ ነው ልጆቼን የሚል ነገር ነው። Anyways ወደ ጥናቱ continue ሳደርግልሽ ቀጥሎ ምንድን ነው የሆነው? የቤተሰብ ሶስተኛ ልጅ ወለደች ሊዲያ ማለት ነው። እና ካሜራ ተገጥሞ ከመጀመሪያ እስከ መጨረሻ ድረስ ማለት ነው whole process ታይቶ ምንድነው finally የሆነው? ልጅ ልክ ሲወለድ check ተደረገ ማለት ነው። ያው በ court የተያዘ case ስለሆነ case ኡ ለሁለቱ ልጆች ሶስተኛው on purpose ሙሉን ያለቀው በካሜራ ነው እስክትወልድ ባለበት check ሲደረግ ዜሮ ነው። Even ሶስተኛውም ልጅ የመጣው የእሷ ማለት ነው። And at that time somehow በ court ኡ case እንድታልፍ ተደርጓል። ሌላኛው ተጨማሪ ነገር ምንድን ነው ያደረጉት? Family check ተደረገ ማለት ነው። በሊዲያ case የሊዲያ እናት እና ህፃኖች ውስጥ ሊዲያ ውስጥ የጠፋው ህፃኖች ውስጥ የተገኘው ይሄ information የ DNA information mismatch ያደረገው ከእናቷ ጋር ግን match የሆነ ተገኘ ማለት ነው በሊዲያ case። እና match
ከልጆቹ አያት ጋር ማለት ነው።
ከልጆቹ አያት ጋር ማለት ነው። እና ይሄ case ልጆቹ big family ውስጥ አሉ። DNA match የሚያደርገው የሆነ ነገር family ውስጥ አሉ። ስለዚህ something አለ ማለት ነው። የሆነ የተደበቀ ነገር አለ ሊዲያ ውስጥ የሚለው ተወስዷል በሊዲያ condition ማለት ነው። በኬረን condition match የሚያደርግ የተገኘው እንዳለ family ው check ሲደረግ ወንድሟ ጋር ነው። የኬረን ደግሞ ወንድም ማለት ነው። በሊዲያ case እናቷ ጋር፣ በኬረን case ደግሞ ወንድሟ ጋር check ሲደረግ የሊዲያ የኬረን ወንድም የልጆቿ match የሚያደርገው ዲኤንኤ አለ፣ የሆነ miss የተደረገ information አለ እዛኛ ውስጥ ማለት ነው። ስለዚህ በዛ ምክንያት okay እነኚህ ልጆች big family ውስጥ አሉ ሁለቱም case ውስጥ። ስለዚህ further ጥናት መደረግ ነበረበት ማለት ነው። እና በሊዲያ case long story short ታደርግልሽ ከጸጉር፣ ከጉንጭ ምናምን አልኩሽኝ፣ ከደም፣ ከተለያዩ ዋሶች ተወስዶ አልተገኘም። The only place match የሚያደርገው ዲኤንኤ የተገኘው ከማህፀኗ በተወሰደው sample ነው በሊዲያ case። በኬረን case even ጸጉሯ የኬረን ጸጉር በዚህ በኩል ስትነቂ እና በዚህ በኩል ስትነቂ information የያዘው information different ነው። በሁለቱም case ሁለት ዲኤንኤ አለ። And then ሁለት ዲኤንኤ እንዴት ነው ሰው ላይ ሊከሰት የሚችለው? በሁለት ምክንያት። አንደኛው ምክንያት implant ሰዎች ሲያደርጉ፣ ለምሳሌ በአጥንት ውስጥ ያለ ፈሳሽ አላ bone marrow፣ መቅኔ ነው በአማርኛ። እሱን አይነት implant ሰዎች ሊያደርጉ ይችላል። ወይም የተለያየ የሰውነት ኦርጋን፣ ደም ምናምን የተለያየ ነገር ሲያደርጉ አንዳንዴ ይሄ donor የምንወስደው donate የተደረገው የ DNA information የዛኛው somebody information እንትን trace ኡን manifest ያደርጋል እኛ ውስጥ ማለት ነው። የወሰደው ሰው ውስጥ ያኛው DNA manifest ሊያደርግ ይችላል እና በወሊድ ጊዜ ያ DNA ይችላል ወደ ልጆቹ ማለት ነው። አንደኛው condition ይሄኛው condition ነው። Second condition which በጣም ያው እኔ የ medical person አይደለሁኝም፣ የሐኪሞች እንዲናገሩበት እፈልጋለሁኝ በዚህ አቅጣጫ እና እንትን label እያረኩት አይደለም ዮናስን ማለት ነው። እሱ ከግንዛቤ ወሰዱና ግን ሳገላብጥ ያገኘሁት ስለሆነ ምናልባት ሊሆን ይችላል ብዬ የማስበው ይሄ ሁለተኛው ነው ዮናስ ላይ። ለምንድን ነው በነ ዮናስ case አንደኛ እንትን መንታ ዘር አለ family ያቸው ውስጥ እንዳየነው ሚዲያ ላይ ማለት ነው። ሲቀጥል ሁለተኛው ሁለት ዲኤንኤ የሚፈጠርበት ምክንያት ምንድን ነው? እንደሚያሳየው እዛም ላይ ብዙ ዶክተሮች ሐኪሞች እንደሚናገሩት ልጅ ልክ ሲፈጠር ማለት ነው፣ ልጅ ልክ ገና embryo level ላይ ገና 1 ቀን፣ 2 ቀን፣ 3 ቀን ውስጥ within 4 day ገና like እንቁላል ልክ በተሰበረ በእነኛ 3-4 ቀን ውስጥ መንታ ሊሆኑ ይችላሉ መጀመሪያ create ሲሆኑ። ከዛ ግን within 3 ወይም በ3 ወይም በ4 ቀን ውስጥ ግን አንደኛው ሊጠፋ ይችላል ወይም ሊሞት ይችላል ወይም በቃ ቢጠፋ እና አንደኛው exist ሲያደርግ ቢኖር አንደኛው የጠፋው ላይ ልጁ ይጥፋ እንጂ ዲኤንኤው ግን trace ኡ ላይጠፋ ይችላል። Exist ያደረገው ጋር mix ያደርጋል ማለት ነው። ወይም exist ያደረገው ወይም ያደገው ልጅ ውስጥ አብሮ manifest ያደርጋል፣ ይገባል ማለት ነው። እቺ ዲኤንኤዋ ዘሯ ማለት ነው። ልጁ ግን already fail አድርጓል። ስለዚህ almost ሁለቱ ልጆች አንድ ሆነው መጡ እንደማለት ነው። ጠፍቷል እኮ ግን እንትኗ እቺ element ቷ ዘሯ ግን ያለው ውስጥ ይነዋት አንቺ የራስሽ twin አብረሽ ስትሆኚ እንደማለት ነው። It's normal፣ በሽታ አይደለም፣ ምንም አይደለም። Just like ምንድነው chimera, I don't know በትክክል pronounce ላላደርገው እችላለሁ፣ ግን chimera ነው የሚባለው፣ like CHIMERIA እንደዚህ አይነት syndrome ይሉታል አንዳንዶቹ። ግን በሽታ ግን ነው ማለት አይደለም፣ ግን ያጋጥማል። በቃ አንቺ ብቻሽን ነሽ፣ ግን የወንድምሽን ዘር ወይም የእህትሽ ዘር ግን አንቺ ውስጥ manifest ሊያደርግ ይችላል። Already ግን እንዳልኩሽ የሚጠፋው within 2-3 days ስለሆነ the other one ዘሯን ግን ትቶ ይሄዳል አንቺ ጋር ማለት ነው። ከዛ በኋላ ምንድን ነው የሚያጋጥመው? ልክ ስትወልጂ ያኛው dominate አድርጎ ሊወጣ ይችላል። እና በሊዲያም በኬረንም case ያ happen ያደረገው እሱ ነው። ብዙ ቦታ ያለው በሊዲያ ላይ ሁሉ ነገሯ ላይ የምታገኘው ዲኤንኤ የራሷ ሲሆን በማህፀኗ ውስጥ ያለው ዲኤንኤ ግን የእሷ አይደለም፣ የእሷ twin ነው። የእሷ መንታ የነበረው ግን የጠፋው ዲኤንኤው ነው ያለው ማለት ነው። እዛ የተነሳ እሷ እንደ አክስት ነች ማለት ነው። አሁን የእሷ ዲኤንኤ እንደ አክስት ሆነና የእህቷ ዲኤንኤ ግን mom ሆኖ manifest አደረገ አይነት እንደማለት ነው። እና ዲኤንኤውን የምናምንበት ምክንያት ትክክል ነው፣ ዲኤንኤው ትክክል ሊሆን ይችላል። ግን የኔ suggestion አሁን ለነ ዮናስና ለነ ኪያ ከአንቺ ጋር ማውራት የፈለግኩበት ምክንያት ምንድን ነው? I know በጣም አድካሚ የሆነ test ነው የሚሆነው እንደዚህ አይነት test ስታደርጊ። ግን ሁለት ነገር ቢያደርጉ ብዬ እመኛለሁ ለእነሱ አሁን፣ ምክንያቱም በምራቅ ነው ሁለት ጊዜ የሚተደረገው ከአፍ ውስጥ በተወሰደ ህዋስ ስለሆነ ተጨማሪ test እንዲያደርጉ የምፈልገው ምን አይነት test ነው መሰለሽ? አንደኛ የዮናስ ቤተሰቦች የሚተባበሩ ቢሆን የዮናስ ቤተሰቦች እህቱ፣ እናቱ፣ I know, I think አባቱ ያለፉ ይመስለኛል ከ interview እንደተረዳሁት፣ እህቱ፣ እናቱ፣ ወንድሞች ምናምን ካሉት ሁሉም እንትን ቢያደርጉ ቢሰጡ እና ከልጆቹ ጋር match ሊሆን የሚችል የቤተ ዘመድ ሊሆን የሚችል ነገር አለ ወይ? I'm not sure ምን ያክል ነው ይሄ የዲኤንኤ እንትናችን ብዙ በደንብ የደረጀ ነው ወይ? Research center ኡ ምን ያክል ጥናት አድርገውበታል? ባለሙያዎቹ ምን ያክል expert ናቸው? I have no idea። ማለት ምን ያክል ጊዜ የቆየ እንደሆነም ስለማላውቅ ብዙ research ይኑር አይኑር አላውቅም። ግን research center እዛ ውስጥ ከተማ ውስጥ የሚኖርም ከከተማ ውጭም ይኑር research center ግን ቤተሰቦቹ በአጠቃላይ ቢተባበሩና መስጠት የሚችሉ ቢሆን ከልጆቹ ጋር check ማድረግ that's in case እነኚህ ልጆች big family ውስጥ ካሉ፣ ትልቁ ቤተሰብ ውስጥ ካለ ዘራቸው አንደኛው መንገድ ይሄ ነው ማለት ነው። ሁለተኛው መንገድ ዮናስ መስጠት ያለበት ዲኤንኤ ከምራቅ አይደለም፣ ካሁን በኋላ ከደም፣ ከጸጉር፣ ከተለያየ ቦታ ይብን ከጸጉር ማለት ነው፣ ከዘር genital እንደዚህ ከመራቢያ አካል አካባቢ ካሉ ቦታዎች ላይ minimum ከነኚህ ቦታዎች መስጠት ይኖርበታል ማለት ነው። እነሱ ሲያደርጉ እንዳየሁትኝ ከሆነ እዛ documentary ው ላይ አንቺም ታይዋለሽ። Even ከ tissue ከ inside organ tissue ላይ ወስደዋል። አሁን እነሱ ማድረግ ሌላ procedure ይጠይቃል። አንዳንዱ አይደለ በሆነ በሆነ መንገድ ነው ከውስጥ እያወጣሽ የምታደርጊው። ገንዘብ ብዙ ነገር ይጠይቃል። ትዕግስት ማአት ነገር ይጠይቃል። ከዛ ሁሉ አንጻር ለዛ እንደው ሰፋ ያለ ልብ አዘጋጅተው እንደዚህ ቢያደርጉ በጣም።
እመኛለሁ። በዚህ አጋጣሚ አንድ መንገር የምፈልገው ነገር even ወንጀለኞች እዛ ላይ ወንጀለኞች ሊያመልጡ አይችሉም ወይ እያሉ ጠይቋቸዋል ዶክተሮቹን documentary ው ላይ። እና of course ሊያመልጡ ይችላል። ለምሳሌ አንድ ሰው ቢደፍር፣ እንደዚህ አይነት ሰው የሆነ ሰው ቢደፍር ከደም ወስደሽ የምታገኘው ዲኤንኤ እና ከዛኛው አካል የምትወስጂው ስለሚለያይ በደም ብቻ ነው ደግሞ ብዙ ጊዜ ደም፣ ምራቅ፣ ጸጉር ነው test የሚደረገው። የተለየ ትኩረት ከሌለ in depth አይኬድም ማንም ላይ ማለት ነው። በዛ ምክንያት yes ያመልጣሉ ምናምን እያሉ ይናገሩ ነበረ። ማለት ያመልጣሉ፣ ይተዋሉ። Even ወንጀል
መቶ ግን ምን ያህል percent ነው እንዲህ አይነት ነገር የሚያጋጥመው? ምናልባት በጥናቱ ላይ።
በጣም ትንሽ፣ በጣም ትንሽ፣ በጣም ትንሽ ግን አሉ፣ ግን ትንሽ ነው። ብዙ ሰው እንደዚህ አይደለም። ብዙ ሰው single DNA ያለው፣ that's why DNA 100% ሰው የሚያምነው ማለት ነው። ግን አሁን በኬረን የሚሆን በሊዲያ case ብትወስዱ ለምሳሌ አጋጣሚ ወስዶ expose አደረገው እንጂ ይህንን ነገር መዓት ግን የማያውቁ ያልተመረመሩ በሰላም ሀገር የሚኖሩ ግን አሉ ማለት ነው። ምንም እንትን ሳያደርጉ ማለት ነው። ስላልተመረመርሽ የማታውቂው ነገር አለ አይደል? አንዳንዴ በቃ ምንም ሰላም ብለሽ because እነሱንም አናውቅም ነበረ። እሷ kidney failure ባያጋጥማት ያችኛዋ የኑሮ ውጣ ውረድ ገንዘብ ተጨማሪ እርዳታ እንድትፈልግ ባያደርግ አናውቅም ነበረ። ስለዚህ በነ ዮናስ case ምናልባት እንደዚህ አይነት ነገር ከሆነ ምልሽ አሁን መውጫው ላይ እኮ ነው የተለያየ ነው አይደል? ግማሹ አይ እሷ ሸውዳለች፣ ግማሹ አይ በቃ ሆስፒታል እንትን ተቀይሮ ነው ምናምን መውጫው ላይ ተለያየን እንጂ ሁላችንም እኮ አምነናት አይደል? እንደዛ ልባችን
እውነት ነው፣ እውነት ነው። አሁንም እሷ እኮ እውነት አለኝ እያለች ነው እና አሁን አዎ አንቺም ነፍስ ያምኗታል እያልሽ ነው። እኔም እንደዛ ነው የሚሰማኝ። በምንም አይነት ሁኔታ ይህች እናት እውነት ሳይኖራት በዚህን ያህል ደረጃ ግንባሯን ሰጥታ አትወጣም
ብዬ ነው ማምነው።
አዎ ብዙዎቻችን የምናምነው ይሄ ነው። ይህች እናት ደግሞ እውነቷ ወጥቶ ነገ በኩራት ቀና ብላ ልጆቿን ማሳደግ አለባት። አሁን ከዚህም ከዛም እየተወረወረባት ያለው ነገር አንገቷን ሊያስደፋት አይገባም። ምክንያቱም አሁንም እኮ 100% እያለች ነው። አሁን አንቺም በዚህ መነሻ እንግዲህ ምን ሊለይ ይችላል ወይም ደግሞ በዲኤንኤ ውጤት ላይመጣ የሚችልበት መንገድ ምንድን ነው የሚለውን search ስታደርጊ ነው ይሄንን ለየት ያለ ነው። ተመልካቾችም እንግዲህ በዚህ ጉዳይ ላይ ይሄ የተሰራውን documentary ለማየት ከፈለጉ አስተያየት መስጫው ላይ pin አድርገን እናስቀምጣለን። እነሱ እንዲህ አይነት ነገርም እንዳለ መረዳት እኛ በቀላሉ ሆስፒታል ውስጥ ተቀያይሮባት ቢሆንስ የሚለው ነው። ምክንያቱም አሁን ብዙዎች ኪያ ከልጆቿ ጋር ትመርመር ወደሚለው ሀሳብ አዘንብለዋል። አሁን አንቺ በሰጠሽን አንቺ በነገርሽን documentary ላይ ደግሞ የሚያሳየው ዜሮ ቢሆን እቺ ሰው ቀና ብላ እንዴት ሆና ሰው መሆና መሄድ ትችላለች? ምን ያህል ነገሮች ሊከብዷት እንደሚችል አስቢ። ግን በሳይንሳዊ መንገድ ሁለት አይነት የዲኤንኤ ናሙና ሊኖረን ስለሚችል ዋነኛውን ካላገኙት ሌላው ሊሆን ይችላል።
Twins ሊሆን ይችላል። Other twins ወይም ደግሞ ዮናስ የተለያየ medical ነገር ገጥሞት implant አድርጎ የሚያውቅ ከሆነ አናውቅም። የሆነ የሰው አካል ወስዶ የሚያውቅበት አጋጣሚ ካለ አናውቅም። አንዳንድ ዲኤንኤኖች በጣም dominant ናቸው። Power ኖሯቸው እንትን ያደርጋሉ፣ manifest ያደርጋሉ ቀጥሎ ያለው ጀነሬሽኖች ላይ ማለት ነው። Even እንዳልኩሽ bone marrow ብቻ ወስዶ ከደጅ የአጥንት ምናምን ብቻ ወስዶ፣ ኩላሊት ብቻ ወስዶ፣ የሆነ የሰው ልብ ወስዶ፣ የሆነ ነገር የሆነ አካል ደም ምናምን አድርገው እንደዛ በቃ ያኛው manifest ያደርጋል በዛ በኩል። ኬረን በነገራችን ላይ ሶስት ልጆች ስትወልድ ሁለቱ ዜሮ፣ አንደኛው ግን የእሱ አለበት። በሊዲያ case ግን ሶስቱም የእሱ አይደሉም። የዛችኛዋ ግን ሶስተኛው ልጅ ላይ የእሷ manifest አድርጓል እና this kind of balancing ነው ማለት ነው። በኬረን case የእሷም ነው kind of fight ያደርጋሉ ማለት ነው። Happen ግን at least ያደርጋል። ሌላ መሲ ለምን እንዳመንኳት ልንገርሽ፣ ኪያን ማለት ነው። ኪያ 100% ነው ምናምን ብላ እንደዚህ ከመውጣቷ ያለፈ የፍቅር ታሪካቸውን ስትናገር አይተሻት ከሆነ እየተጣላን እንኳን እኔ ነበርኩኝ ሄጄ እንድታረቀኝ አድርግ ነበረ ምናምን ምናምን ብላለች። ስለሱ ያላትን ነገር ስትናገር ይሄ መውደዷን ታይዋለሽ። አንድ ሴት ልጅ እንደዚህ የምትሆንለት ወንድ ካለ believe me cheat ማድረግ አትችልም።
እንትኑ አይፈቅድላትም። ይሄ በጣም ይሄ she was really in love ነበረች። በጣም ፍቅር ውስጥ የነበረች ሴት ናት ከዮናስ። በዚህ ልክ የምታፈቅረው ሰው king ዋ ነው ለአንድ ሴት። ሌላ ወንድ automatically decline ይሆናል ከ mind ዋ ውስጥ። የትኛውንም አይነት ስብዕና ቢኖረው ሌላ ወንድ፣ ፍቅር ውስጥ ያለች ሴት خلاص ጨርሳለች። ሌላ ወንድ ማየት አትችልም። እና ስታወራው ታየዋለሽ የነበራትን የፍቅር ጥግ ማለት ነው። እና I don't believe cheat የምታደርግበት አቅም የላትም። ለገንዘብ ምናምን ብላ የምትሄድ ብትሆን ኖሮ እሱ ቢሆን ነበረ ነው ፍቅሩ እሱ ጋር ያጋደለ ሰው ቢሆን it's okay ስለሚወደኝ በቃ ያርግልኛል፣ ምቾት አለው ብለሽ ትሄጃለሽ። ግን I don't believe በዚህ ሁሉ ፍቅር ውስጥ ያለች ሴት ትሄዳለች ብዬም አላምንም ማለት ነው። እንደ ተጨማሪ እንትን support በግድ በቃ 100% የሱ ነው ለማለት ማለት ነው።
እንግዲህ ያው እሱ የሚያሳየው መረጋጋት፣ ትልቅነት በጣም ልናከብረው ይገባል። በዛ ሰዓት እንግዲህ ያላየነው ይበዛል ካየነው ይልቅ። ውጤቱ በሚነገር ሰዓት ምን ነገር ገጥሟት ነበር የሚለው እጅግ በጣም ከባድ ነገር ገጥሟት እንደነበር ያው መገመት አይከብድም። የሰማናቸው ሀቆችም አሉ። ለማንኛውም እንኳን ተረጋጋች፣ እንኳን ወደ አይምሮዋ ተመልሳ አሁንም እውነቷ ይሄ እንደሆነ እንኳን መግለጽ ቻለች። ምክንያቱም እቺ ሰው ዝም ብትል አሁንም ከዚህም ከዛም የሚወረወርባት፣ መቼም ማህበራዊ ሚዲያ ላይ እንደዚህ አይነት ጉዳዮችን ይዘሽ ስትወጪ ምን አይነት ነገር እንደሚገጥም የምናየው ነው በተለያየ ጊዜና እቺ እናት ይሄ ነገር እንዳለ ቀድማ ማወቋ፣ መዘጋጀቷ፣ ቴክኖሎጂው እናንትኑ አለ በተለያየ መልኩ እናንተ ጋር፣ ኢትዮጵያ ውስጥ በዛን ያክል ርቀን አልሄድንም። የሌሎች ዓለማት ተሞክሮ በጣም ርቀው እንደሄዱ ማሳያ ነውና ግን እንዲህ አይነት ነገር መኖሩን ማወቃችን በራሱ የሚሰጠን ነገር ነው። ውጤቱ ምንም ነገር ቢሆን እንዲህ ሊሆን ይችላል። ስለዚህ ወደዛኛው ደግሞ በቀጣይ ይኬድ ወደሚለው ሀሳብ ይመጣል። አሁን የኪያ ጉዳይ የሁላችንም ጉዳይ ሆኗል።
በጣም በጣም በእውነት ደግሞ ዛሬ የበለጠ ደስ አለኝ ጨዋታ የለቀቁትን ዛሬ ማለት ነው። ማለት እሷ ከሌላ ሰው ጋር ነኝ ብላ ከሆነ በቃ እረፍት ትሰጥሻለች። እሱ በቃ ይቅርታ ምናምን ብለሽ ታልፊዋለሽ። ግን ያ በሌለበት ሁኔታ ግን በቃ እቺ ልጅ በጣም በእርግጠኝነት እውነት አላት፣ በእርግጠኝነት case ኡ ይሄ ነው ሊሆን የሚችለው even ወደሚል የሄድኩት እንዳልኩሽ ያኛው ትልቅ ተቋም ነው። የነ አለም ሰገድ ሚዲያ ቆንጆ reputation ያለው ተደጋጋሚ በጣም በጎ ነገር ያደረገ ነው እና በእውነት ነው የምልሽ አንደኛውንም እንትን የሚያጠለሽ ነገር ማድረግ በፍጹም እንደዛ አእምሮ እንኳን እንዲያስብ አልፈቀድኩለትኝም። በፍጹም እዮሃ በጣም ጠንካራና ቆንጆ reputation ያለው ነው። ይሄ ትልቅ ተቋም ነው። ሌላ ሆስፒታል ቢሆን I wouldn't mind፣ ይሄኛው ሆስፒታል በቃ ሌቦች አሉ ውስጡ ምናምን አለው። ይሄኛው ሚዲያ ግን በእውነት ነው የምልሽ ይሄ ተቋሙን ግን አሁን like respect በቃ እንትን ማድረግ ፈለግኩኝ፣ በቃ salute ማድረግ ፈለግኩኝ። እንትን እንደው በፍጹም ምልሽ አንድ ግለሰቦች ናቸው፣ የተለየ ባለሀብት አይደሉም። እነኚህ ሰዎች ጥሩ ኑሮ ይኖሩ ይሆናል፣ ግን በዚህ መጠን እንደዚህ ተቋምን መነቅነቅ ይችላሉ። ይህ ነው ትልልቅ ባለስልጣን ቢሆን እንደው ለሀገር ክብር ተብሎ ለምናምን ተብሎ እንደው ተሸፈነ የሚለውን ልወስድ እችላለሁኝ። ግን እነኚህ በቃ ዜጋ የሆኑ ሰዎች ናቸውና በቃ ማክበር ፈለግኩኝ በእውነት ሶስቱንም። And that's why even ሌላ ሌላ መውጫ የለም እንዴ ወደሚል እንደሄድ I think በእውነት የረዳ እሱነና እንደው አክብሮቴ ለፌዴራሉ ተቋም፣ ለእዮሃ፣ ለኪያ ልብ በእውነት በቃ ለንጹህነቷ፣ ላሳየችው ለሱ ፍቅር፣ አክብሮት ብዙ ነገር ያስታውቅባታል እንዴት ታከብረው እንደነበረ። እና no cheat አታረግም በሱ ላይ፣ በቃ king ዋ ነው ዮናስ፣ king ዋ ነው ለሷ፣ አታረግም። ስለዛ ነው እንግዲህ መውጫ ስፈልግ እችን ቀራራ አገኝ እልሻለሁ።
ለኪያ ምን ታስተላልፊላታለሽ?
ኪያዬ የኔ ቆንጆ በእውነት በጣም ነው የምናምንሽ። አንቺ በጣም አፍቃሪ ሴት ነሽ፣ ጨዋ ሴት ነሽ። እርግጠኛ ነኝ ሳይንሱ ግን ሁሉም ነገር አሁን ዲኤንኤ ያው God አይደለም፣ እግዚአብሔር አባት አይደለም። ከዛ የተነሳ በደንብ እንፈልግ ተጨማሪ ጥናት እንዳለው ያሳያል ዓለም ላይ እና እንደዛ ተስፋ እንድታረጊ ነው እንትን የምለው። በቃ ልክ ነሽ፣ አንቺ ትክክል ነሽ። አባታቸው ዮናስ ነው፣ እሱን እመኚ።
እና እግዚአብሔር ደግሞ መልካም ያደርጋል ብዬ አምናለሁ። ለበጎ ነው ወደ ሰማይ እግዚአብሔር ያንሳፍፋቸው ብዬ ነው የማምነው እነኝህን ሰዎች ማለት ነው። በቃ እግዚአብሔር የሆነ በጎ ዓላማ ቢኖረው ነው ያወቅንሽ ኪያዬ እንጂ እንድትሞቺ አይደለም እግዚአብሔር ይህን ነገር ያመጣው። የሆነ እንድትሰበሪ አይደለም እግዚአብሔር ይህን ነገር ያመጣው። በዚህ መጠን እንድትታወቂ አድርጎ፣ በዚህ መጠን ወደ ሰማይ እንድትንሳፈፊ አድርጎ ሊመታሽ አይደለም፣ believe me። እና የሆነ መውጣት ቢኖር ነው፣ የሆነ ፀሐይ ብትኖር ነው ከፊት ለፊትሽ። እና be strong, be strong። ዮናስም thank you so much and be strong, like ከጎኗ ሁን ሁሌም እና ሁሌም የምታኮራ አባት ሁን ለልጆችክ። ትንሽ ቅሬታ የፈጠረችው ዲኤንኤ እርግጠኛ ነኝ እንግዲህ ለኢትዮጵያም ሳይንስ ክፍት ሊያደርግልን ይሆናል፣ የሆነ find አደረግን ብለን።
እውነት ነው። አዲስ ነገር ይዞልንም ሊመጣ ይችላል።
ይመጣ ይሆናል። እና ለበጎ እንደተደረገ የዚሁ attention ብዙ ሰው ነው ያመመው። Comment ኦች አንብቤያለሁኝ። በጣም ብዙ ሰው ታሟል ማለት ነው። እና ከዛ አንጻር ይሄ የመጣው በህይወታችሁ ለበጎ ነው እና I love you so much ኪያዬ በይልኝ።
በቃ ይኸው ይደርሳታል። በዚህ ዙሪያ ላይ ጥናት ያደረጉ እንዲሁም ደግሞ ዓለም የደረሰበት የሳይንስና ምርምር ደረጃ እጅግ በረቀቀ ሁኔታም የደረሱበት አለና በዚህ ጉዳይ ላይ ሙያዊ አስተያየት በየትኛውም መልኩ፣ ምክንያቱም መረጃው ነው የሚያስፈልገንና መስጠት የሚችሉ ባለሙያዎች ካሉ በዚህ አጋጣሚ እኛም እንጋብዛለን። አንድ ያነሳሽው ነገር አለ ከዮናስ በተጨማሪ፣ የዮናስ ቤተሰቦች ፈቃደኛ ከሆኑ ዲኤንኤውንም ቢሰጡ በሚል እንግዲህ ለየት ባለ በደምና ወይም በሌሎች መንገዶች መስጠት ቢችሉ የኪያን እውነት ማውጣት ይቻላል የሚለው ነው እንግዲህ ድምዳሜያችን። አንቺም እንደውም አሁን በጣም ተረጋግተሽ ነው እያወራሽኝ ያለሽው።
Nervous nervous ሆንኩ እኮ፣ በጣም በጣም nervous ሆንኩኝ። በጣም በእውነት ነው የምነግርሽ።
አዎ፣ በጣም በጣም አሁን ተረጋግተሽ ነው ይሄንንም ሀሳብ አንቺ ሊሆን ይችላል ብለሽ ያመንሽበትን በውጭው ዓለም የተሰራን documentary የኛ ደግሞ ተመልካቾች ኢትዮጵያ ውስጥ ደግሞ እንዲህም አይነት ነገር አለ ብሎ ለማጋራት እኛንም ስለመረጥሽ ከልብ ነው የማመሰግነው።
በጣም አመሰግናለሁ መስዬ ስደውልልሽ ስለመለስሽልኝ እና ይሄንንም opportunity በጣም ስንገበገብ ያው ስላየሽ መሰለኝ እንግዲህ በርሽ ስላደረግሽ በጣም በጣም አመሰግናለሁ። ለዛም ይሆናል እንግዲህ የተረጋጋሁት። በቃ at least ሀሳቡን የሆነ እዛ ውጪ ላይ ካስቀመጥሽ በኋላ እንግዲህ ሌላው ደግሞ ያገኙታል ብዬ ተስፋ አደርጋለሁ። በተለይ የሚመለከተው ሁለቱን ስለሆነና እርምጃ እንዲወስዱበት በጣም እመኛለሁኝ ከልቤ። Thank you so much, thank you so much መስዬ።
እግዚአብሔር ያክብርልኝ። በጣም አመሰግናለሁ።